የሚባል የለም። ኢቲቪ ብቻ ነበር። አሁን ግን በሰለጠነው ዓለም እንዳለው ሁሉም ቦታ live በብዙ ሚዲያዎች እየተላለፈ ህዝቡ ምርጫውን ራሱ እያየ የሚያስፈጽምበት መንገድ እጅግ የሚያኮራ ነው። ከዛ በተጨማሪ ከደህንነት አንጻር ብትወስድ ሁሉም የደህንነት ተቋማት ከአንድ ጣቢያ ምርጫውን በብዙ መንገድ ይከታተላሉ። ህዝቡ የምታየው ነው ስሜቱ። ምርጫው በብዙ መንገድ እስካሁን ከነበሩት ይሻላል። በዚህ አጋጣሚ መናገር የምፈልገው በዚህ ምርጫ መንግስትና ህዝብን አምነው የተወዳደሩ የተፎካካሪ ፓርቲዎች በሙሉ ክብር ይገባቸዋል። ቢያሸንፉም ባያሸንፉም፣ ቢመረጡም ባይመረጡም በዚህ ምርጫ ከውጭ ያለውን noise አንሰማም ብሎ የተሳተፈ ኃይል ሁሉ ክብር ይገባዋል። በዚሁ አጋጣሚ ያለኝን ምስጋና ላቀርብ እፈልጋለሁ። ምርጫውን በሚመለከት ውጤት የሚወሰነው በምርጫ ቦርድ ነው። ያው ምርጫ ቦርድ አዲስ ተቋም ማለት በሚቻል ደረጃ እየተፈጠረ ያለ ነው። ከዚህ አንጻር ብዙ የሚያጋጥሙ እዚህም እዚያም የሎጂስቲክስ ችግሮች አሉ። ነገር ግን ከሞላ ጎደል እጅግ በጣም ጠቃሚ ምርጫ እያደረግን እንደሆነና የዴሞክራሲ ድባብ እያየን በኢትዮጵያ መሆኑን የሚያሳይ ነው። ቀጣይ ውጤቱን በጋራ የምናየው ይሆናል። ችግኝ እየተከልን ዴሞክራሲ እንተክላለን። አመሰግናለሁ።
አሁን በዚህ ሰዓት አርባ ምንጭ ከተማ ላይ በተወለድኩበትና ባደግኩበት አካባቢ ነው የሚገኘው እና እዚሁ ምርጫ ጣቢያ ላይ ነው ያለሁት፣ መርጫለሁ። ስለዚህ የህዝቡን አወጣጥና አጠቃላይ ስሜቱን የከተማውን ሁኔታ በምናይበት ጊዜ እጅግ በጣም ደስ የሚል ነው። ስለዚህ ከጠዋቱ 12 ሰዓት ቀደም ብሎ በየምርጫ ጣቢያው ተገኝተው አሁን ድምጽ የተሰጠ ይገኛል። እጅግ በጣም ሰላማዊ፣ በርካታ መራጭ በየምርጫ ጣቢያው ተሰልፎ ይገኛል፣ እዚህም እንደምትመለከቱት። ስለዚህ ኢትዮጵያውያን የራሳቸውን ኃላፊነት በአግባቡ የተወጡ እንደሆኑ ለማየት ችያለሁ። በሌላ በኩል ደግሞ ኢትዮጵያ ትመርጣለች፣ ኢትዮጵያ ታሸንፋለች። ምርጫ ህዝቡ የመሰለውና ያመነውን መንግስት መርጦ ስልጣን ላይ የሚያስቀምጥበትና አግባቡ እንዲያስተዳድር የሚያደርግበት ሂደት ነው። ስለዚህ ዴሞክራሲያዊ በሆነ መንገድ ምርጫችን እያካሄድን እንገኛለን። በካርዳችን ዴሞክራሲን እየመረጥን ነው። ዴሞክራሲን እየተከልን ነው። በእጃችን ደግሞ በአሻራችን ኢትዮጵያን እያለበስን ችግኝ እየተከልን ነው። ስለዚህ ይሄ ታሪካዊ ምርጫ ነው። አሁን አገራችን በምትገኝበት ፖለቲካዊ ሁኔታ ውስጥ እጅግ ታሪካዊ የሆነ ምርጫ ነው። የውጭው ዓለምም ሁሉም የሀገራችን ህዝቦችን በጽናት ሁሉም ቆሞ ሁሉም ከጫፍ እስከ ጫፍ ምርጫችን እናከናውናለን፣ መንግስት እንመርጣለን፣ ቀጣይ ልማት ስራዎቻችን ደግሞ እናሳካለን ብለው በነቂስ ወጥቶ እያካሄዱት ያለ ስለሆነ ትልቅ ስሜትና መነሳሳት እዚህ ከተማ ላይም ህዝቡ ላይ እንደሚታይ ለማየት ችያለሁ ለማለት ነው።
ሁላችንም በምርጫ ጣቢያ ውስጥ እንደምንመለከተው እጅግ በጣም ዲሞክራሲያዊ ነው። አካሄዱም ሂደቱም ደስ የሚል ነው። በኢትዮጵያ ታሪክ እንደዚህ አይነት ሂደት ማየት፣ እንደዚህ አይነት የህዝብ ለዲሞክራሲ መተከል መብቱን በተግባር ለማዋል ያለውን ጽናት መመልከት ትልቅ ደስታን ይሰጣል። ሀገራችን ትልቅ ተስፋ ያላት ሀገር እንደሆነች እዚህ ምርጫ ጣቢያ ላይ ማየት በደንብ ይቻላል። ሁሉም ምርጫ ጣቢያ ላይ በተመሳሳይ ሁኔታ ጥሩ ሂደት እንዳለ ሪፖርት እየሰማን ያለ ነው። ይሄ ትልቅ ትዕይንት ነው። በተለይ እዚህ ምርጫ ጣቢያ ላይ ጠዋት በጊዜ መጀመር ላይ ራሱን የቻለ መዘግየት ነበረው። በምርጫ ወረቀት ድምጽ መስጫ ወረቀት መሳሳት ምክንያት እሱ ተቀይሮ እስከሚመጣ ድረስ ህዝቡ በጽናት ረዥም ሰልፍ ከ3 ሰዓት የበለጠ ቆሞ ሲጠብቅ ተመልክተናል። ለዚህ ትልቅ ምስጋና ይገባዋልም። ምስጋና ብቻ ሳይሆን ደግሞ ዲሞክራሲን ለመትከል ያለውን ትልቅ ጽናት ያየንበት ነው። ሂደቱ በጣም ታሪካዊ ነው። ትልቅ ሂደት ነው። ሀገራችን ዲሞክራሲን እየተከለች እንደሆነ በእርግጥም ደግሞ ህዝብ ለመምረጥ በዚህ ደረጃ መብቱን በተግባር ለመጠቀም የወሰነው ውሳኔ ነገም ቢሆን የሚፈልገውን የመረጠውን እንዲያገለግለው ለማድረግ የሚያስችል መሰረታዊ ሂደት ነው ያየነው።
እስከ አጠቃላይ የችግኝም ተክላችኋል ከምርጫው ጋር ተያይዞ በዚህ ጉዳይ ያለው?
አዎ፣ እንግዲህ ኢትዮጵያችን የሚያስፈልጋት ምርጫን መምረጥ ብቻ ሳይሆን አጠቃላይ ለውጥ ነው። ይሄ ለውጥ የምንለው ለውጥ በሁሉም መስክ መሆን መቻል አለበት። በአንድ እጃችን ዲሞክራሲን እየተከልን በሌላ እጃችን ደግሞ ችግኝ እየተከልን አገራችንን ማልበስ አለብን። ሀገራችን በብዙ በደን የተራቆተች ናት። ያ የነበራት ደን ዛሬ በነበረበት ሁኔታ ለመመለስ ትልቅ ጥረት ተደርጎ ባለፈው ዓመትም ሪከርድ የሰበርንበት ነው። ዛሬ ደግሞ በአንድ እጃችን ዲሞክራሲን በምንተክልበት ቀን በሌላ እጃችን ችግኝ መትከላችን ከዓለም የምርጫ ሂደቶች ሁሉ ልዩ ያደርገናል። የራሳችንን የሆነ የዲሞክራሲ ባህል የስራ ባህልም እየተከልን እንደሆነ ያየንበት ነው። እጅግ በጣም ደስ የሚል ነው። በዚህ ታሪካዊ ሂደት ውስጥ ተካፋይ መሆን ራሱ እድለኝነት ነው ብዬ አምናለሁኝ። ሂደቱ በጣም ዲሞክራሲያዊ ነው፣ ነፃ ነው። በዚህ ሂደት መካፈል እድለኝነት ነው። ህዝባችን በትዕግስት አሁን በየምርጫ ጣቢያው እንደሚታየው ሁሉ ድምፁን ሰጥቶ መብቱን ተግባራዊ ማድረጉ ነገ ለሚጠይቀውም ጥያቄ ለሚመኛትም ኢትዮጵያ መመልከት ዋናውና ትልቁን መሰረታዊ ስራ እየሰራ እንደሆነ አውቆ ይህንን ሂደት በዲሞክራሲያዊ መንገድ ብቻ፣ በነፃ በሆነ መንገድ ብቻ፣ ተአማኒ በሆነ መንገድ ብቻ መብቱን በተግባር እንዲያውል እንዲሁም በሰላማዊ ሂደት አሁን እያየን እንዳለ ነው መጨረስ ለእኛ አዲስ ታሪክ ነው፣ ትልቅ ታሪክ ነው። በዚህ ወሳኝ በሆነ ምዕራፍ ላይ ይህንን ማየታችን ፈጣሪም ረድቶናል፣ ህዝባችን ጽናት አሳይቷል። እስከ መጨረሻው በዚሁ ሂደት እንድንጨርስ አደራ ማለት እወዳለሁኝ። ዲሞክራሲን እንተክላለን ማለት ለማሸነፍ ብቻ አይደለም ራስን ማዘጋጀት፣ አእምሯችንን እኔ ብቻ አይደለም ሁሉም እጩ ማዘጋጀት ያለበት። ተሸናፊነት ከመጣ ራሱ ሂደቱ ዲሞክራሲያዊ እስከሆነ ድረስ፣ ሰላማዊ እስከሆነ፣ ነፃ እስከሆነ ድረስ ዲሞክራሲን በመትከል ትልቅ ሂደት ሄደናል። አሸናፊዎች ነን ሁላችንም። ሀገራችን ነች የምታሸንፈው፣ ሀገራችን ነው የምታሸንፈው፣ ኢትዮጵያ ነች የምታሸንፈው የምንልበትም ዋናው ምክንያት በዚህ ወሳኝ በሆነ ጊዜ ውስጥ በእንደዚህ ደስ በሚል ነፃ በሆነ መንገድ ህዝባችን ድምፁን ሰጥቶ መሪውን መምረጥ ለመጀመሪያ ጊዜ በህዝብ ተአማኒነት አግኝቶ የምንመርጠው ምርጫ ስለሆነ ሀገራችን ውጪም ውስጥም ካለባት ተግዳሮት አንጻር አሸናፊ ትሆናለች፣ አሸንፋ ትወጣለች፣ በድል ትወጣለች ማለት ነው። ስለዚህ ባሸንፍም እሰየው ደስ ይለኛል፣ ካላሸነፍኩም አገሬ ታሸንፋለች በዲሞክራሲያዊ ሂደት ምርጫ መሪዋን ስለምትመርጥና የዛ አካል ነኝ፣ የዛ ይህንን በመስራትና ይህን ውጤታማ በማድረግ ውስጥ ተካፍያለሁና እጅግ ደስተኛ ሆኜ ነው የምቀበለው። ሁሉም እጩ በዚሁ ሂደት እንደሚሄድ ተስፋ አደርጋለሁ። መልካም እድል ለሁላችንም እመኛለሁ።
እንግዲህ አንዱ ትልቁ ነገር የሀገራችን ሰላምና ዲሞክራሲ ማስቀጠል የሚቻለው በምርጫ ስርዓት ነው። ምርጫ ያልተመረጠ መንግስት ወይም ደግሞ ህዝብ ያልመረጠ መንግስት legitimate አይደለም። ስለዚህ ህጋዊ ሆኖ መቀጠል የሚቻለው በህዝብ ምርጫ ነው። ስለዚህ የተመዘገበ ህዝብ ወደ ምርጫ ጣቢያዎች በመምጣት ሁሉም ሰው ድምፁን መስጠት መቻል አለበት። እስካሁን ድረስ የመጣንበት መንገድ አጠቃላይ እጅግ ሰላማዊ፣ በምርጫ ቅስቀሳ ወቅት የተከናወኑ ስራዎችም እጅግ ጥሩ የሚባሉ ናቸው። ምንም አይነት እንቅፋት እስካሁን አልገጠመም። ስለዚህ ዛሬም በዚህ በድምፅ መስጫ ዕለት ሁሉም ህዝብ በየተመዘገበበት ምርጫ ጣቢያ በመውጣት ድምፁን በመስጠት የሚቀጥለውን የመንግስት ስርዓታችንን በተሟላ ሁኔታ ሀገራችንን ሰላማዊ፣ ዲሞክራሲያዊ አድርጎ ለማስቀጠል የሚያስችለውን ድምፅ መስጠት ይኖርበታል። ይሄ ማንኛውም ሰው ሊያደርገው የሚገባ ኃላፊነት ነው። በሀገር ውስጥ ያለ ዜጋ መምረጥ አለበት። የመረጠውን ህጋዊ መንግስት ደግሞ ለሚቀጥለው ምዕራፍ ማዘጋጀት መቻል አለበት እና አሁን እያየሁ ያለው ጥሩ መልካም ነገር ነው። አጠቃላይ ህዝቡ ወጥቶ እየመረጠ ነው ያለው። ምናልባት ያልወጡም ካሉ ቶሎ ብሎ ወደ ምርጫ ጣቢያ በመውጣት ድምፁን በመስጠት ምርጫውን በሰላማዊ ሁኔታ ማጠናቀቅ ይገባል ብዬ አስባለሁ። ለመራጩ ሕዝብ ድምጽ ከሰጠ በኋላ የችግኝ ተከላ ፕሮግራም እንዲያከናውን ሀገራችንን አረንጓዴ የማልበስ አሻራ ጎን ለጎን መከናወን እንዳለበት መንግስት ባስቀመጠው አቅጣጫ መሰረት እየተከናወነ ነው ያለው። ሩቅ ያልሆነ ቦታዎች ተዘጋጅተዋል። ከምርጫ ጣቢያት በቅርበት የሚገኙ ቦታዎች ተዘጋጅተዋል። ችግኞች ተዘጋጅተዋል። ሰው የራሱን አሻራ ማስቀመጥ አለበት። የሚፈልገውን ሰው እና ፓርቲ ይመርጣል። በተመሳሳይ ሁኔታ ደግሞ ለሀገሩ አንድ ችግኝ ሁለት ችግኝ በመትከል ዘላቂ የሆነውን የአካባቢ ጥበቃ ስራ በማከናወን ለህዳሴ ግድባችንን ሊኖር የሚችለውን የሲልቴሽን ስራ ለመከላከል ከሚያስችሉ ሁኔታዎች አንዱ በመሆኑ ይህን ማከናወን የዜግነታዊ ኃላፊነት ነው ወይም ደግሞ የአንድ ግለሰብ የአንድ ኢትዮጵያዊ ኃላፊነት ተደርጎ መወሰድ መቻል አለበት። ሁላችንም ሁለት ሁለት ችግኝ ብንተክል በአጠቃላይ በኢትዮጵያ ውስጥ ያለውን የችግኝ የደን ሽፋን እያሳደግን ነው የምንሄደው። ይሄ በየዓመቱ እየተከናወነ ያለ ስራ ነው። እጅግ በጣም ጠቃሚ ስራ ተደርጎ ነው መወሰድ ያለበት እና ሁሉም ሰው በዚህ ቀና ሆኖ ችግኙን የመትከል ስራ እንዲያከናውን በዚህ አጋጣሚ ጥሪዬን አስተላልፋለሁ።
ስድስተኛው አገራዊ ምርጫችን በብዙ ፈተና ውስጥ እየተካሄደ ለመካሄድ እዚህ ደረጃ የደረሰ ምርጫ ነው። ያው ኮቪድ ባለፈው ዓመት እንዳይካሄድ አድርጎታል። ከኮቪድ በኋላ ደግሞ በጣም ብዙ ሳንካዎች ከውስጥም ከውጭም ገጥመውታል። በጣም ብዙ ፈተና ነው የነበረው። ይህን ሁሉ ፈተና ህዝባችን ተቋቁሞ በነቂስ ወጥቶ ተመዝግቧል። አይመዘገብም ሲባል ነበረ። አሁን ደግሞ ዛሬ እንግዲህ እንደ ክልላዊ መንግስትም ባለን መረጃ plus አሁን ስመጣ በየቦታው በየመንገዱ ባየሁት ህዝቡ በነቂስ ወጥቶ ተሰልፎ ከሌሊት ጀምሮ በጣም ያው እንዳያችሁት ነው። ሰልፉ በጣም ረጃጅም ሰልፍ ነው። ጠዋት 12 ሰዓት 11 ሰዓት የወጣውም ሰው ገና አልመረጠም። በጣም ሰፊ ረጅም ሰልፍ ነው ያለው። ሰልፎቹን አድርጎ ወጥቶ እየመረጠ ነው ያለው። እውነት ለመናገር ከሆነ ህዝባችን ብዙ ነው የተባለው፣ የነበረው ፕሮፓጋንዳ በጣም ብዙ ነው። ሲደረጉ የነበሩት ሙከራዎች በጣም ብዙ ናቸው። ይህን ሁሉ ተቋቁሞ ይህን ሁሉ ሳይቀበል ኢትዮጵያ እንድትቀጥል ድሎቿ እንዲቀጥሉ ወጥቶ በነቂስ መርጧል። ይሄ ምርጫ ለአራት መሰረታዊ ነገሮች በጣም ትልቅ እንድምታ አለው። አንደኛው የኢትዮጵያኖች ያገኙትን ድል፣ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ያገኙትን ድል እና በለውጡ ያለውን መንገድ የማስቀጠል ያንን የማስጠበቅ ጉዳይ መሰረት የሚያስይዙበት ነገር ነው እና ይሄ ምርጫ ለዛ በጣም እጅግ ወሳኝ ነው። ሁለተኛው የኢትዮጵያ ፖለቲካ ከሰልፍ ከእርስ በርስ ጦርነት ወዘተ ወጥቶ ወደ አዳራሽ፣ ወደ ፓርላማ፣ ወደ ምክር ቤቶች የሚገባበት፣ ጭቅጭቁ እዛ የሚሆንበት፣ ውይይት እዛ የሚሆንበት፣ የጥይት ሳይሆን የሀሳብ ፖለቲካ መሰረት የሚጣልበት ስለሆነ ትልቅ እንድምታ አለው። በዚህ ረገድ ትልቅ መሰረታዊ ነገሮች አሉት ማለት ነው። ሶስተኛው እንግዲህ ምርጫ ሂደት ነው። ምርጫ ሂደት ነው። ለሂደቱ ደግሞ ተቋማቶች መገንባት አለባቸው። ለሂደቱ ደግሞ ህዝቡ ልምምድ ማድረግ አለብን። የዲሞክራሲ ባህላችን መጎልበት አለበት። ለሱ ትልቅ መሰረት እና መደላድል የሚፈጥር ነው። ምርጫ ቦርድ በጣም አስደናቂ ስራ ሰርተዋል። ምርጫ ውስጥ ማሸነፍ መሸነፍ አለ። የተሸነፈ ኃይል ተቀብሎ መሄድ አለበት። ያሸነፈውም ደግሞ ጭፈራና ሙቀት ውስጥ መግባት ሳይሆን ትልቅ ኃላፊነት ስለሆነ የሚቀጥለው 5 ዓመት ለኢትዮጵያ፣ ለክልላችን፣ ለኦሮሚያ እጅግ እጅግ በጣም ወሳኝ ነው። ይሄ እድል ዳግመኛ አይገኝም። So ይሄን እድል በአግባቡ መጠቀምና ወደ ተግባር መቀየር ያስፈልጋል። ስለዚህ የተሸነፈው መቀበል አለበት። ማንም ይሸነፍ፣ እኛም ከተሸነፍ እኛ ለመቀበል ዝግጁ ነን። ዝግጅቶች አድርገናል። ለዛ ተቀብሎ እኛ ከተሸነፍን ተቀብለን ለተመረጠው ፓርቲ ምቹ ሁኔታ መደላድል ፈጥረን ጠንካራ መንግስት እንዲፈጥር ማድረግ ነው። እኛ ካሸነፍን ደግሞ ጠንካራ መንግስት ኢትዮጵያን የሚመጥን ይሄንን የተገኘውን እድል በአግባቡ የሚጠቀም ልማቶቿን፣ ህልሞቿን እውን የሚያደርግ ጠንካራ መንግስት እንዲፈጠር ተግተን እንሰራለን። በከፍተኛ ደረጃ መቀባበል መኖር አለበት። Inclusive መሆን ያስፈልጋል። በጣም መከባበር ያስፈልጋል። አንዱ አንዱን ቦታ መስጠት ያስፈልጋል። ህዝባችን ደግሞ እዚህ መሀል ድምፁን ሰጥቷል። ድምፁ እንዲከበር እኛ ላይም ሁሉም ላይ ጫና ማድረግ አለበት። Plus አሁን በብዙ ፈተና ከውጭም ከውስጥም ያው ህዳሴ ግድቡንም ማዕከል ተደርጎ የነበረውን አሻጥር ሁሉ ተቋቁሞ ህዝባችን ታሪክ ሰሪነቱን አሳይቷል።
ህዝባችን ህዝብ ታሪክ ሰሪ ነው። እሱን በተግባር አሳይቷል ህዝባችን። ስለዚህ ይሄንን እድሉን ተጠቅሞ ዛሬ ደግሞ ወስኗል። የወሰነው አካል ስራውን እንዲሰራ፣ የተሸነፈው እንዲቀበል፣ ያሸነፈው ደግሞ ከጭፈራና ከሆይታ ውስጥ ወጥቶ ለቅሞ የህዝብን ጥያቄ የህዝብን ፍላጎቶች እንዲመልስና ኢትዮጵያን ጠንካራ እንዲያደርጋት በሁሉም መስክ እሱ ላይ ግፊት ማድረግ የራሱንም ኃላፊነት ህዝባችን መወጣት ያስፈልገዋል። እሱም እንደሚሆን ምንም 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 ጥርጥር የለኝም።
ሰው በብዛት ወጥቷል። ሰልፉ ረዘም ይላል። በእርግጥ ቶሎ ቶሎ ማስኬዱ ጥሩ ነው፣ ፈጠን ፈጠን አድርጎ ማስመረጡ። በአጠቃላይ ግን ያለው ድባብ በጣም ቆንጆ ነው። ሁሉም ኢትዮጵያዊ ወጥቶ እንደሚመርጥ የሚያሳይ ነው። ካርድ የወሰደ ሁሉ ወጥቶ ይመርጣል። ዛሬ ለኢትዮጵያ ትልቅ ቀን ነው። እዚህ ቦታ ለመድረስ ይህን ምርጫ ሰላማዊና ፍትሐዊ ለማድረግ ብዙ ልፋት ተደርጓል እና መልካም ቀን ነው። እሱም ጥሩ ነው። ምን disciplined ነው። ሰው በጥሞና ተራውን ጠብቆ የሚሄድበት ነው። ውስጥ ማስተናጋጆቹ በጣም ጥሩዎች ናቸው። ያው ካርዱን ይቀበላሉ፣ ይመዘግባሉ፣ እንፈርማለን። Then ሁለት የክልል ምክር ቤትና የፓርላማ ተወካዮችን የምንመርጥበት በእኛ እዚህ መምረጫ ጣቢያ ለምሳሌ አንድ ለፓርላማ፣ 14 ደግሞ ለክልል ምክር ቤቱ የሚመረጣል እና እያንዳንዱ ሰው በተሰጡት ሁለት ፎርሞች አንደኛው ላይ አንድ tick ያደርጋል፣ ሌላኛው ላይ ደግሞ 14 tick ያደርጋል ማለት ነው። ዝግጅቱ በጣም ጥሩ ነው። ብዙ አስቸጋሪ ስራዎችን አልፈናል። አሁን ኮንክሪት እየተሞላ ነው። ከ570 ሜትር በላይ አልፈናል። አስቸጋሪ ጋለሪ ምናምን የምንላቸው ነበሩ። እነሱም ስራቸው ተጠናቋል። ወደ ላይ ከፍታውን አሁን በኮንክሪት የመሙላቱ ሂደት ላይ ነው። እንግዲህ በእኛ ሀሳቤ እስከ ሐምሌ አጋማሽ ድረስ የኮንክሪት ሙሌቱ ይቀጥላል እና ከዛ በኋላ የሚተኛውን ውሃ በከፍተኛ ደረጃ እንይዛለን። ያ ማለት በአጠቃላይ 595 ሜትር ለመድረስ እየሰራን ነው። እንግዲህ ኃይል ለማመንጨት የሚያስፈልገን 573ን ካለፍን ሁሉንም ተርባይኖች የማስነሳት አቅም ይኖረዋል። ነገር ግን ከፍታውን head የምንለውን በቂና ከፍተኛ ለማድረግ ወደ 595 የምንሰራው ስራ በጣም አስፈላጊ ነው ማለት ነው። እያንዳንዱ ድምጽ፣ እያንዳንዱ የሚሰጥ ድምጽ ዋጋ አለው። ብዙ ሰዎች ባለፉት ዘመናት ነጻ የሆነና ዲሞክራሲ የሆነ ምርጫ ለማግኘት ብዙ ለፍተዋል፣ ብዙ ታግለዋል። ይህን እድል ሳያገኙም ያለፉ አያቶቻችን አባቶቻችን አሉ እና ይሄ መልካም እድል መሆኑን ኢትዮጵያ ሰላማዊ ሀገር እንድትሆን በተለይም ደግሞ ያሉባትን ከፍተኛ ጫናዎች ሰብራ የምትወጣበት አንዱ ጠንካራ ማሳያ በመሆኑ ኢትዮጵያውያኖች ተባብረን ከሰራን ሁሉን ነገር ማሸነፍ እንደምንችል በማወቅ የእያንዳንዱ ዜጋ ወጥቶ ይህን ድምጽ የመስጠት ጉዳይ በጣም አስፈላጊ ነው።
እስካሁን ምንም ይሄ ነው የሚባል በጸጥታ በኩል ምንም ችግር አልሰማንም። በአንዳንድ የምርጫ ጣቢያዎች አካባቢ ችግሮች እንዳሉ ትንሽ እንሰማለን። Mostly ከ logistics እና ከአሰራር ጋር የተያያዘ ሙሉ ቀን እሱን follow ስናደርግ ነው የምንውለው ቢሮ ቁጭ ብለን እና የመጨረሻ እንትን ለመስጠት መቼም ይሄን ሁሉ ካየን በኋላ ማታ ይሻላል።
ዘግይቶ ነው የጀመረው የምርጫ ጣቢያ ነው። ዘግይቶ የጀመረበት ምክንያት የምርጫ ጣቢያ ወረቀቶቹ ተሳስተው ነው የሚለውና አልተሰናዳም ማለት ነው ወይም አልተዘጋጀም ማለት ነው። ምን ምን ምን
እሱን ምርጫ ቦርድ ነው መጠየቅ። የሎጂስቲክስ ችግር እንዳለ በብዙ ቦታ እያየን ነው። ግን ሆን ብሎ ምርጫው ለማበላሸት እስካልሆነ ድረስ እንዲህ አይነት ችግሮች ትንሽ ይጠበቃሉ። ምንም ብዙ እንትን አይደለም። ዋናው at the end of the day ሰው በሰላም ምርጫውን ማድረጉንና ያለምንም እንቅፋት ምርጫውን ማድረጉ ነው ዋናው ነገር። ይሄ የዚህ ምርጫ የመጨረሻ ውጤት credible የሆነ ታማኝነት ያለው ምርጫ እንዲሆን ማድረግ ነው። And እዛ የሁላችንም ኃላፊነት ነው፣ የእናንተንም ጨምሮ። እዚህ የምታደርጉት ነገር እኮ ትንሽ ግራ የሚገባ ነገር ነው።
እንግዲህ በብዙ ሂደቶች ውስጥ አልፎ ይህ ምርጫ እየተካሄደ ያለው ፕሮፌሰር እና ፋይዳው ምንድን ነው? በዚህ ሰዓት መካሄዱ ይሄ ምርጫ የሚካሄድበት ድባብ ያሳስበናል የሚሉ ወገኖች
I think እንዲህ አይነት ነገር የሚጠይቁ ሰዎችን የምጠይቃቸው then ያለዚህ ምን እናድርግ ነው። Legitimate የሆነ መንግስት ይኑር እያልን ነው። ለሀገሪቱ መረጋጋት የህዝብ ውክልና ያለው መንግስት ይኑር እያልን ነው። እሱ ሊሆን የሚችለው በምርጫ ነው። So ምርጫው መካሄዱ ምንም ሌላ አማራጭ ያለው ነገር ነው ብዬ አላምንም። ችግሮች አሉ፣ of course አሉ። ግን አንዱ የዚህ ምርጫ ውጤት የሚሆነው እነኚህን ችግሮች ቀስ ብሎ በተረጋጋ መንገድ legitimate የሆነ መንግስት መጥቶ እንዲፈታው ማድረግ ነው። ይሄ የሁላችንም ኃላፊነት ነው።
For the international community, Professor, what's really your observation of the sixth round of elections and what do you really expect out of it?
Well, I generally say this is the first real meaningful election rather than the sixth election. The previous five were not really elections in any meaningful way. And I hope that it would be, at the end of the day, it would be equivalent to its meaning, that it is credible, it is a reflection of the popular will. This does not mean there will not be problems, but there will be problems, but hopefully that these are not problems that will change the outcome. And at the end of the day, what is important is that this election reflects the opinion of the public. That's all we want. That's what we hope. We know we have seen some logistical problems here and there. Hopefully these are not significant problems that will change the outcome. That's all we want. መራጮች ዘግይቶ ከጀመረ then የምርጫ ቦርድ ኃላፊነት ነው። የዘገየበትን ሰዓት ማካካስ አለበት። በዛ particular ምርጫ ጣቢያ በተቻለ መጠን መምረጥ የሚፈልገው ሰው ሁሉ የሚመርጥበት ሁኔታ መኖር አለበት። ሰው በዝቶ በተባለው ሰዓት ማለቅ ካልቻለ then ከምንም ነገር በላይ አስፈላጊ የሆነው መምረጥ የሚፈልገው መምረጥ የሚችለው ሰው በሙሉ እንዲመርጥ ነው። Therefore ምርጫ ቦርድ እነኚህ በቶሎ አልተከፈቱ የሚባሉ ጣቢያዎችን at least ባለው ችግር ልክ ያራዝመዋል ብዬ ተስፋ አደርጋለሁ። ሰዓቱን በተወሰነ ደረጃ።
ቅድም በእንግሊዝኛ የጠየቀው በአማርኛ ለመጠየቅ የጠየቀው ካለፉት አምስት ምርጫዎች አንጻር የአሁኑ ምርጫ ሂደቱን አጠቃላይ ሁኔታውን እንዴት ነው የሚገመገሙት? እርስዎ እንዴት ነው?
የ1997 ምርጫ የተበላሸው ከዛሬ ጀምሮ ነው። ከዛ በፊት የነበረው መጥፎ አልነበረም። ልክ የምርጫው ቀን ጀምሮ ገዢው ፓርቲ መሸነፉን በሚያይበት ጊዜ then አይን ያወጣ ሳጥን ግልበጣና እንትን የተደረገው ያ ይደረጋል ብለን አናምንም። አሁን ከምርጫው በፊት ችግሮች ነበሩ። ዛሬም በተወሰነ ቦታዎች ታዛቢዎች እንዳይገቡ የተከለከሉበት ቦታዎች አሉ። ሪፖርት እያደረግን ነው ለምርጫ ቦርድ። እነኚህ ችግሮች ይኖራሉ። Really ዋናው ቅድም እንዳልኩት ለእነሱም እንዳልኩት እነኚህ ችግሮች የምርጫውን ውጤት የሚቀለብሱ የሚቀይሩ ናቸው ወይ አይደለም ወይ ነው በዋናነት እንጂ የተወሰኑ ችግሮች መኖራቸው ላይ አይደለም ብዙ ማተኮር ያለብን ብዬ አስባለሁ። የዛ አይነት ምርጫውን ውጤት የሚቀይር አይነት ችግሮች አይፈጠሩም ብዬ ተስፋ አደርጋለሁ። ግን ይህንን really የምናውቀው ማታ ነው። ሁሉንም በየቦታው ያለውን እንከታተላለን። ቢሮ ነው የምንውለው ሙሉ ቀን በየምርጫ ጣቢያዎች ያሉትን ችግሮች ለመከታተል የኮማንድ እንትን አቋቁመናል። ቁጭ ብለን አይተን then ከዛ በኋላ እነግራቸዋለን።
Ishtagine arfiya longe ishtagine.